ግሸኗ ማርያም ያሉሽ ውል ውላለ ደጅሽ ውል ውላለ። እኔስ አምላኬን ወደዋለሁ፣ እኔስ አምላኬን ወደዋለሁ። የምትወዱት በጭብጨባ፣ የምትወዱት በእልልታ፣ አሁን አሁን አማረ፣ አሁን አማረ፣ አሁን አሁን አማረ፣ አሁን አማረ። ጸባዖት ላይ መሰለ፣ አሁን አማረ። እኔ ስላሴን ወደዋለሁ፣ እኔ ስላሴን ወደዋለሁ፣ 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 ፈጣሪዬ እለዋለሁ፣ መጋቢዬ እለዋለሁ፣ አምላኬ ነህ እለዋለሁ። እኔስ ድንግልን ወዳታለሁ፣ እኔስ ድንግልን ወዳታለሁ፣ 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 አማላጄ እላታለሁ፣ የግሸኗ እላታለሁ። ለዛሬ ዓመት፣ ለዛሬ ዓመት አድርሽኝም እላታለሁ። ፍቅር፣ ሰላም፣ አንድነቱን ለሀገራችን ለኢትዮጵያ ትላክልን። እኔስ ድንግልን ወዳታለሁ፣ እኔስ ድንግልን ወዳታለሁ፣ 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 አማላጄ እላታለሁ፣ ከለላዬ እላታለሁ። እኔስ ድንግልን ወዳታለሁ፣ እኔስ ድንግልን ወዳታለሁ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንኳን ለመስከረም 21 የእመቤታችን ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ። በቤተ ክርስቲያናችን ከሚዘከሩ የእመቤታችን ቅድስት ድንግል ማርያም ክብረ በዓላት መካከል መስከረም 21 ቀን የሚውለው በዓልም ብዙኃን ማርያም በመባል ይታወቃል። በዓሉ በሁለት አበይት ምክንያቶችም ይከበራል። የመጀመሪያው ሊቃውንት ቤተ ክርስቲያን ሃይማኖታዊ ውሳኔ ለማዘጋጀት ከሩቅም ከቅርብም የተሰባሰቡበት ቀን፣ ሁለተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀል በግሸን ደብረ ከርቤ የተቀመጠበት ዕለት መሆኑ ነው። ሁለቱንም ታሪኮች ከዚህ ቀጥለን እንመለከተዋለን። አርዮስ የሚባል መናፍቅ የእግዚአብሔርን ወልድን የባሕርይ አምላክነትን አልቀበልም በሚል ክህደት እርሱ ተሰናክሎ ለሌሎች መሰናክልም ሆነ። ኦርቶዶክሳውያን ሊቃውንት አርዮስ ክህደቱን እንዲተው ቢመክሩትም ሊመለስ አልቻለም። ይህ የአርዮስ ክህደትም በሊቃውንቱ መካከል መለያየትን ፈጥሯል። ጊዜው ታላቁ ንጉሥ ቆስጠንጢኖስ የጣዖት ቤቶች ይዘጉ፣ አብያተ ክርስቲያናት ይከፈቱ የሚል አዋጅ የነገረበት ወቅት ነበረና ንጉሥ ቆስጠንጢኖስ በአርዮስ ክህደት ምክንያት በኒቅያ የሃይማኖት ጉባኤ እንዲካሄድ በየሀገሩ ላሉ ሊቃውንት መልእክት አስተላለፈ። በዚህም መሠረት ሚያዝያ 21 ቀን ጀምሮ እስከ መስከረም 21 ቀን ድረስ 2348 ሊቃውንት በኒቅያ ተሰበሰቡ። ኒቅያ ለዚህ ጉባኤ የተመረጠችበት ምክንያትም ጳጳሱን ከማኅበረ ካህናቱ፣ ንጉሡን ከሰራዊቱ ጋር አጠቃላ ለመያዝ የምትችል ሰፊና ምቹ ቦታ ከመሆኗ ባሻገርም ለሁሉም አማካይ ስፍራ ስለነበረች ነው። በጉባኤው ከተሰበሰቡ ሊቃውንት መካከል እንደ ቅዱሳን ሐዋርያት ሙታንን ያስነሱ፣ ለምጽ ያነጹ፣ አንካሳ ያረቱ፣ ዕውራንን ዓይን ያበሩ፣ ድውያንን የፈወሱ፣ ሌላም ልዩ ልዩ ተአምር ያደረጉ፣ እንደዚህም ስለ ርትዕት ሃይማኖታቸው በመጋደል ዓይናቸው የፈረጠ እጃቸው የተቆረጠም ይገኙበታል። ሊቃውንቱ ሱባኤ ይዘው በጸሎት ከቆዩ በኋላም ኅዳር 9 ቀን በንጉሥ ቆስጠንጢኖስ ሊቀመንበርነት በአለእስክንድሮስ አፈ ጉባኤነት ጉባኤው ተጀመረ። ንጉሡ ሊቃውንቱን ስማችሁን፣ ሀገራችሁንና ሃይማኖታችሁን ጽፋችሁ ስጠኝ ባላቸው ጊዜያትም 318ቱ ሊቃውንት ሃይማኖታቸውን ሲገልጹ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ዘዕሩይ ምስለ አብ በመለኮቱ፣ ወልድ ከአብና ከመንፈስ ቅዱስ ጋር በመለኮቱም በስልጣን በፈቃድ በሕልውና አንድ ነው ብለው ጽፈው ሰጡት። ንጉሡም ሃይማኖት እንደ 318ቱ ሊቃውንት ይሁን ብሎ አዋጅ አስነገረ። እነዚህ ሊቃውንት በኦሪት ዘፍጥረት የተጠቀሱት የአብርሃም ብላቴኖች ምሳሌዎችም ናቸው። ሊቃውንቱ በጉባኤው አርዮስን አውግዘው በመለየት ነአምን በአሐዱ አምላክ፣ በአንድ አምላክ እናምናለን የሚለውን የሃይማኖት ጸሎት፣ የሃይማኖት መሠረትና ሌሎችንም የሃይማኖት ውሳኔዎችንም ደንግገዋል። ሊቃውንቱ ጉባኤውን ያካሄዱት ኅዳር 9 ቀን ይሁን እንጂ በአንድነት የተሰባሰቡት መስከረም 21 ቀን ስለነበረ ይህ ዕለትም ብዙኃን ማርያም እየተባለም ይጠራል። ብዙ የቤተ ክርስቲያን አባቶችም ለሃይማኖታዊ ጉባኤ የተሰባሰቡበት ዕለት ነውና። በሌላ መልኩም መስከረም 21 ቀን የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀልም በአምባሰል ተራራ የግሸን ደብረ ከርቤ የገባበትና በዓሉ የከበረበት ዕለት ነው። ታሪኩም ባጭሩ የሚከተለው ነው። ተራራ ከሆነው ትዕቢታችን ወርደን፣ አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ፣ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራህ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ፣ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት፣ በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ። አፄ ዳዊት መንፈሳዊና ደግ ንጉሥ ነበሩ። በዘመናቸው በኢትዮጵያ ቸነፈር ተከስቶ ሕዝቡ ስለተሰቃየባቸው እጅግ አዘኑ። በጸሎት ወደ እግዚአብሔር ቢያመለክቱም ከእግዚአብሔር ዘንድ የተላኩ ባህታዊ መጥተው የጌታችን መድኃኒታችን ኢየሱስ ክርስቶስ መስቀልን አስመጥተህ በሀገርህ በኢትዮጵያ ቤተ ክርስቲያን አሰርተህ ብታስቀምጥ ረሃብ ቸነፈሩ ሁሉ ይታገስልሃል አሏቸው። አፄ ዳዊትም ከብፁዕ ገጸ በረከት ስጦታ ጋር የጌታችንን መስቀል ላኩልኝ በሚል መልእክት አስይዘው መልእክተኞችን ወደ ኢየሩሳሌም ሰደዱ። መልእክተኞችም በታዘዙት መሠረት መስቀሉን ይዘው መምጣታቸውን አፄ ዳዊት ሲሰሙ ክተት ሰራዊት ምታ ነጋሪት ብለው መስቀሉን ለመቀበልም ጉዞ ጀመሩ። አፄ ዳዊት ስናር ወይም ሱዳን ደርሰው ከመልእክተኞቻቸው ጋር ተገናኝተው መስቀሉን በክብር አጅበው ወደ መካከለኛው ኢትዮጵያ ለማስገባት ሲነሱም ከበቅሏቸው ወድቀው ጥቅምት 9 ቀን ከዚህ ዓለም በሞት ተለዩ። በዚህም ሰራዊታቸው ተደናግጠው የጌታቸውን መስቀል እዚያው ትተው የአፄ ዳዊትን አስክሬን ይዘው ተመለሱ። መስቀሉ በስናር ከቆየ በኋላም የአፄ ዳዊት ልጅ ዘርዓ ያዕቆብ ሲነግሱ ወደ መሃል ኢትዮጵያ አምጥተው ቤተ ክርስቲያን አሰርተው ለማስቀመጥ ቢያስቡም ምቹ ቦታ ሊያገኙ ግን አልቻሉም ነበር። ንጉሥና ሰራዊታቸውም ምቹ ቦታ ሲፈልጉ መስቀሉን በኤረር ተራራ፣ በደብረ ብርሃን፣ በመናገሻ ማርያም አምባ፣ በእንጦጦ ጋራ ብዙ ጊዜ አስቀምጠውም ቆይተዋል። መስቀሉ በእንጦጦ ጋራ ሳለ እግዚአብሔር አምላክ አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ተራራ ላይ አስቀምጥ የሚል ቃል ለንጉሡ በራእይ ነገራቸው። መስቀሉን ወደ ወሎ ሀገረ ስብከት እንዲወስዱትም አዘዛቸው። ንጉሡና ሰራዊታቸውም በእግዚአብሔር መሪነት መስቀሉን ይዘው ወሎ ሲደርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አምባሰል እያመላከተ አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ተራራ ላይ አስቀምጥ ይላቸው ነበር። ንጉሡም መስቀሉን ይዘው ወደ ቦታው ሲያመሩ መስቀለኛውን የግሸን ተራራ አገኙ። በዚያም ቤተ ክርስቲያን አሰርተው በ1446 ዓ.ም. የጌታችን መስቀል በክብር አስቀምጠውታል። ከዚህ በኋላ ንጉሡ መካከሏ ገነት ዳሯ እሳት ይሁን፣ የበረረ ወፍ የሰገረ ቆቅ አይታደንባት፣ በድንገት ሰው የገደለ ቋንጃ የቆረጠ ወንጀለኛ አይያዝባት ብለው አዋጅ ነግረዋል። የእመቤታችን ጽላትም አብሮ በግሸን ደብረ ከርቤ እንዲቀመጥም አድርገዋል። ስለዚህም መስከረም 21 ቀን በየዓመቱ በቤተ ክርስቲያናችን በድምቀት ይከበራል። ኃጢአተኛውም ለካህን ተናዘው ንስሐ ገብተው በዚህ ዕለትም ወደ ግሸን ደብረ ከርቤ በመሄድ የሚጸልዩና የሚማጸኑ ምዕመናን ሁሉ እስከ ሰባት ትውልድ ድረስ የምሕረት ቃል ኪዳን እንደሚያገኙም ጤፉት በተባለችው መጽሐፉም ተጠቅሷል። ምንጭ መጽሐፈ ታሪክ ወግስ መምህር አፈወርቅ ተክሌ። የጌታችን መድኃኒታችን ኢየሱስ ክርስቶስ ጸጋ፣ የእመቤታችን አማላጅነት፣ የክርስቶስ የመስቀሉ ኃይል፣ የአባቶቻችን ሊቃውንትና ነገሥታት በረከት አይለየን። ወስብሐት ለእግዚአብሔር።
ትዕቢታችን ወርደን አዘቅት ከሆነው የልብ ክፋታችንና ኃጢአታችን ወጥተን አዲሱን ዓመት እንቀበለው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 9 የአንዲት ለ3 ዓመታት በወይን አጠገብ ተተክላ ያላፈራች በለስ ጌታ እንድትቆረጥ ሲያዝ የወይን አትክልት ጠባቂው በዚች ዓመት ደግሞ ተዋት፣ ወደፊት ግን ብታፈራህ ደና ነው፣ ያለበለዚያ ግን ትቆርጣታለህ እንዳለ እኛም በቅዱሳኑ ጸሎትና ምልጃ ለዘንድሮ ደርሰን ሊሆንም ይችላል። እግዚአብሔር የእኛን እጅግ የበዛ በደልና ኃጢአት ሳይቆጥርብን ዕድሜ ለንስሐ ሰጥቶ ካሸጋገረን እኛም በአዲሱ ዘመን ከአሮጌነታችን በንስሐ የምንታደስበትና ፍሬ የምናፈራበት በጸሎት የሚያስቡንን ገዳማውያንን አባቶችና መነኮሳትን የምናስብበት ማስተዋል ያስፈልጋል። ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ድጋፉን ያድርጉ። መልካም አዲስ ዓመት። እንኳን አደረሰን፣ እንኳን አደረሳችሁ።